ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ በፈተና ገጠመኛችን 254ኛ ይዤላችሁ የመጣሁት ገጠመኝ እጅግ በጣም ብዙ ትምህርት የምትማሩበት ነው። በዚህ ገጠመኝ ውስጥ ከባለፈው በሀሳብ የቀጠለ ነው የሚሆነው። በሀሳብ ማለት ባለፈው ስለ አንዲት ድንክ ውሻና ስለ መስተፋቅር መንፈስ ነበር ያወራሁት። አሁን ደግሞ አጀንዳዬን ሳገላብጥ ተከታታይ አብሮ እንዲሆን የምፈልገው ሀሳቡ ከአይምሯችሁ ሳይጠፋ ስለ እብድ ውሻ እና ስለ የዛር መናፍስትን ምግብ የበሉ ውሾች ገጠመኝ ነው የማወራችሁ። በዚህ ጉዳይ ላይ ዶክተሮችን ለማናገር ሞክሬ ነበረ። እነሱ ከሕክምናቸው ጋር በተገናኘ ሳይንሱን ተከትለው ወይም የሕክምናውን ትምህርት ተከትለው የነገሩኝ። እኔ ግን እዚህ ጋር የምረዳውና የማውቀው ነገር ስላለ ገጠመኙን ለእናንተ ሳቀርብ ዛሬ ላይ እንግዲህ የገባኝን ነው የማቀርበው። ግን ያኔ ልጅቷን ለመርዳት እንዲሁም ቤት ውስጥ ደግሞ ሌሎች የተነከሱ ሰዎች ስላሉ እነሱን ለመርዳት ዶክተሮች ጥረት ሲያደርጉ አንድ የታዘበ ጎረቤት እኔን እዚህ ነገር ውስጥ እንድሳተፍ ስላደረገ ነው ገጠመኙን ለእናንተ ያቀረብኩት። እኔ ደግሞ እዛ ቤት የሄድኩበት ምክንያቱን ደግሞ ስትሰሙ ወይም ደግሞ ይህንን ትምህርት ወደ እናንተ እንዳመጣ ያስገድደኝ ምክንያት ስትሰሙ ትፈርዳላችሁ ማለት ነው። መልካም ቆይታ።
አቤቱ፣ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን።
ያው እንግዲህ በቀጥታ ወደ ገጠመኙ ልግባና ሌሎች ማብራሪያዎች አያስፈልጉም። ስለ እብድ ውሻ ነው የማወራው ስል ስለ ዛር መንፈስ አብሬ እያወራሁ እንደሆነ እንድትረዱ ስለምፈልግ ነው ቀድሜ የነገርኳችሁ። ባዕድ አምልኮ የሚያመልኩ ቤተሰቦች ናቸው። በግቢያቸው ውስጥ የወደቀ የበግ ጭንቅላት፣ ቅልጥ ምናምን አይጠፋም። ለምን? ውሾች ሰፊው ግቢው ሰፊ ስለሆነና ሳሮች የሚበቅሉበት ግቢ ስለሆነ ውሾች ለመብላት አጥንቱንም ጎትተው ጨጓራውንም ያንንም ምኑንም ብቻ ስጋውን የተጣለውን በየገንዳው የተጣለውን ጎትተው አምጥተው እዛ ግቢ ውስጥ ነው የሚበሉት። አንደኛ ግቢውን አላጸዱትም ቤተሰቦቹ። ከበር ገብተው ቀጥታ ወደ ቤታቸው የሚያስገባቸው መስመር ብቻ ተከትለው ኮብልስቶን ወይም ደግሞ ድንጋይ አንጥፈዋል። ከዛ ድንጋይ ውጪ ወደ ግራ ወደ ቀኝ የሚያዩበት ምንም ምክንያት የለም። ማለቴ አይፈልጉትም ግቢውን። የተከራይ ተከራይ ናቸው። መጀመሪያ ባለቤቶቹ ውጭ ናቸው። ባለቤቶቹ ደግሞ ቤቱን አደራ ብለው የሰጧቸው ሌሎች አሉ። በአነስተኛ ዋጋ አከራይተዋቸው ቤቱን በዛውም ጠብቁት፣ በዚህ ዋጋ ይሄን ቤት መከራየት አትችሉም፣ እንደፈለጋችሁ ኑሩበት ብለው ትተውላቸው ነው የሄዱት። ግን እነዚህኞቹ ደግሞ ለሌላ በውድ ዋጋ አከራይተው ተንደላቀው ነው የሚኖሩት ማለት ነው። የተከራዩት ሰዎች ገብተው የአከራዮቹ ደግሞ ሌላ ቦታ ላይ በጥሩ ቤት፣ በጥሩ ገንዘብ፣ በጥሩ አይነት ኑሮ ይኖራሉ። ቢያንስ አንድ ትልቅ ግቢ ቪላ ቤት ወይም ደግሞ አንድ ሰፋ ያለ ግቢ ያለውን ቤት ለመከራየት በአሁኑ ሰዓት 40-50 ሺህ ብር ነው የሚያስፈልገው በወር ማለት ነው። እንግዲህ ቤት እንደዚህ ተወዷል፣ በጣም ውድ ነው። ሙሉ ግቢ ይባላል። እንደ ቤቱም እንደ ንጽህናውም ይታያል። ግን ግቢውን የፈለጉት ተከራዮቹ አንዳንድ ነገሮች ስለሚሰሩበት፣ በርበሬ ማስጣት፣ ሽሮ መስራት፣ እንደዚህ ምናምን የተለያዩ ነገሮችን የቤት ባልትናዎች ምናምን ይሰሩበት ስለነበረ ነው። በኋላ ላይ ግን ክረምት ሲመጣ ደግሞ ይተውታል። ለምን? መሬቱ ለዚህ ነገር አይመችም እና ይተውትና ለማስጣትም ስራ ዘርፋቸውን ይቀይራሉ። አንዴ ለክረምት የሚሆናቸውን እህል ካዘጋጁ በኋላ ነው መልሰው ክረምቱን ዝም የሚሉበት ማለት ነው ግቢውን። እና ውሾች እዛ ግቢ ይሰባሰባሉ። የስሪያ፣ ስሪያ ማለት የውሾች ሩካቤ ጊዜ በሚደርስበት ሰዓት ግቢው በውሻ ይጥለቀለቃል። ግን ሰው አይተናኮሉም፣ ሰው አይነኩም። የታወቁ ውሾች ናቸው። በአጥር ሾልኮ እንደሚገቡ ይታወቃል። ግን ዝም ብሎ ሰዎቹ ተከራዮቹ ይገባሉ፣ ይወጣሉ። ጃስ የሚላቸው ወይም የሚነክሳቸው ወይም የሚተናኮላቸው ውሻ ስለሌለ አያባርሯቸውም ማለት ነው። እና ግን በቤት ውስጥ አራት ተርም ወይም አራት ሴሚስተር ያለው ትምህርት ቤት የሚማሩ ልጆች አሏቸው። እንደ ትምህርት ቤቱ ይለያያል። አንዳንድ የግል ትምህርት ቤት ከአንዳንድ የመንግስትና ከአንዳንድ የግል ትምህርት ቤቶች በተለየ መልኩ የፈተና ጊዜያቸው ትንሽ ይለያል። ሴሚስተሩ ምኑ ምኑም ይለያል አፈታተን ዘዴያቸውና ሌሎች ተማሪዎች ትምህርት ቤት በሆኑበት ሰዓት እነዚህ ተማሪዎች ደግሞ አንድ ሳምንት እረፍት ናችሁ ተብለው እቤት ወይም ግቢ ወይም ሰፈር ላይ የሚውሉበት ጊዜ አለ። ከሰፈር ልጆች ተማሪዎች ጋራ የእረፍት ጊዜያቸው አልገጣጠምም ይላቸዋል። በብዛት የሚገጣጠሙት ክረምት ላይ ነው። እዛ ግቢ ከተከራዩ 4 ዓመት ሆኗቸዋል። እና ግን በፊት የቤቱ ባለቤት የነበሩ ሰዎች እዛ ግቢ ውስጥ ባዕድ አምልኮ ያመልኩ ነበረ። ያመልኩ የነበሩበት ክፍል ታሽጎ ተዘግቶ በጣውላ በእንጨት ተመቶበታል። እና ውጭ ሀገር ደውለው እነዚህ አደራ የተባሉ ሰዎች ያ ዝግ የሆነውን ቤት መጠቀም እችላለሁ ወይ ብለው ጠይቀዋል። አይ እሱን እንዳትነኩ፣ እኔ እፈልገዋለሁ፣ እቃ ስላስቀመጥኩበት እፈልገዋለሁ ብሎ ይናገራሉ። ውጭ ያሉ ሰዎች ግን መንፈሱን የሚያመልኩበት ኮተታቸው እዛ ስላለ ነው። ቡናው፣ ረከቦቱ፣ አንካሴ፣ እንትኑ፣ ጦሩ፣ የተለያየ ነገር የሌለ አይነት የጩቤ የሌለ አይነት የብረታ ብረት ነገር የለም እዛ ቦታ ላይ። ሰውም ያውቃል ሰፈሩ ላይ ይሄ ግቢ ድሮ ይመለክበት የነበረ ግቢ እንደሆነ የድሮዎቹ በፊት እናቶች ያውቃሉ ማለት ነው። ይሄኛው ሰው ደግሞ አደራ የተባለው ሰው ደግሞ ምን እንደሆነ እዛ ቤት አያውቅም። ግን የጠየቃቸው ለምንድን ነው? ተከራዮች አሉ። እንደገና ደግሞ ለዚህ አሁን ዝግ ለሆነው ግቢ ሌላ ግቢ ስላለውና ሌላ በር ስላለው በጓሮ በኩል ሌላ መግቢያ ስላለው ያንንም ማከራየት ፈልጎ ነው። የገንዘብ ጥማት ማለት ነው። ማከራየት ፈልጎ ነውና አይሆንም ሲባል በቃ ሰዎቹ ሲመጡ እኔ እንደነበር አድርገዋለሁ። እስቲ ግን ያለው ምንድን ነው? እዛ ቤት አትግቡ የሚሉት ምን ለምንድን ነው ብሎ አንድ ቀን እሁድ ቀን መጥቶ በሩን ሚስማሩን ገንጥሎ ይገባል። ገብቶ ቤቱ ረጅም ጊዜ ከመዘጋቱ የተነሳ የሸረሪት ድር ነበረው፣ አይጦች ነበሩት። በጣም የሚያስፈራ ክፍል ነው። አይቶት የማያውቀው አይነት እቃ ነው እዛ ቤት ያለውና ምንድን ነው የሁሉ ኮተት ምን ያደርግላቸዋል? እዚህ ቤት ቀኛዝማች ግራዝማች ምናምን ነበር። የምን ጦር ነው? የምን አለንጋ ነው? የምንድን ነው ምናምን ብሎ ሳጥኑን ከፈት ሲያደርገው ይሸታል። ያው ዞሮ ዞሮ መንፈሱ የሚፈልገው material ስላለ ያንን ቦታ ምንድነው ማድረግ የሚፈልጉት ሰዎቹ ማስጠበቅ ነው። መንፈሱ እንዳይበሳጭ ነው። በነገራችን ላይ ይሄን ያደረጉት አስቀምጠውለት የሄዱት እና ለረጅም ዓመት ያኖራቸው ያሳደጋቸው ዛር ስለሆነ እቃውን ሊጥሉበት አልፈለጉም። ያለፈልንም ወደ ውጭ ሀገር ሄድነውም እሱን ተለማምነን ነው ብለው ስለሚያስቡ እቃውን እንዲጥሉት አይፈልጉም፣ አልፈለጉምም። ግን እዛ ሄደው ረጅም ዓመት ሆኗቸዋል። ዘመናዊ ኑሮ መኖር ከጀመሩ ራሱ 15 ዓመት ምናምን አልፏቸዋል። የተከራይ ተከራይ የተከራይ ተከራይ እያለ በጣም ብዙ ተከራዮች ሲቀያየሩ ቆይተው እነዚህ ናቸው 4 ዓመት የቆዩላቸው እንጂ 1 ዓመት 6 ወር ምናምን ቆይተው ነው የሚወጡት። ብዙ ሰዎች ጨነቀን ይላሉ፣ ይከብዳል ይላሉ። ግቢውን አሳጭደን ሙጃውንም ሳሩንም አሳጭደን የሆነ ስራ እንስራበት ወይ ብሎኬት እናምርትበት ወይ ምናምን ብሎ የመጡ አሉ። አይሆንም፣ የመንደር ሰዎች እዚህ የሚጮህ ነገር እንዲኖር አይፈልጉም ብሎ ተነጋገሩና ብቻ በዚህም ሆነ በዛ ጨዋ የሆኑ ተከራዮች ከገቡ 4 ዓመት ሆነው። ስለዚህ እነዚህ ተከራዮች ደግሞ ምን እንደተፈጠረ እዛ ግቢ ውስጥ አያውቁም። ግን ልጆቻቸው ሰላም አይደሉም። ይቃዣሉ፣ ይባትታሉ፣ አልጋ ላይ ሽንታቸውን ይሸናሉ። እዛ ከገቡ ጊዜ ጀምሮ ባህሪ ለውጥ አምጥተዋል። የማደግ መስሏቸዋል። የሰውነት የማደግ ወይም ደግሞ የእድሜ ይመስሏቸዋል፣ ግን አይደለም። ከግቢ መውጣት ያስጠላቸዋል። አንዳንዴ ደግሞ ግቢ ውስጥ ደግሞ መዋልም ያስጠላቸዋል። ግራ የሚያጋቡ ልጆች ሆነዋል። 4 ልጆች ናቸው ያሉት። እድሜያቸው ተቀራራቢ ነው። ሁለቱ በ1 ዓመት የሚበላለጡት፣ የመጨረሻዎቹ ሁለቱ ደግሞ በ2 ዓመት ልዩነት የተወለዱት። አጠቃላይ አራቱም ልጆቻቸው በ10 ዓመት ውስጥ የተወለዱ ናቸው ማለት ነው። እና ያ አደራ የተባለው እንግዲህ አደራ ብዬ ስም አውጥቼለታለሁ። አደራ ይሄን ግቢ ጠብቅ የተባለው ሰው አከራይቶ የሚያገኘው ገንዘብ አልበቃ ብሎት ነው ተጨማሪ ክፍል የፈለገውና እቃዎቹን በሙሉ እንዳለ ወደ ጥግ አስይዞ አንደኛው ክፍል ላይ ሞጀራቸውና በጣውላ አሽጎ ይሄኛውን ክፍል ብቻ ባዶ አደረገውና በቀለም ቀብቶ፣ ያው አከራዮች ብዙ ጊዜ ቤት ሲያከራዩ አይታችሁ ከሆነ ሞራ ምናምን ለቅለቅ ለቅለቅ ያደርጋሉ፣ ቀለም ቀባቀብ ያደርጋሉ። እንደው ሶኬት አንድ የወረደች የስቶቭም ሆነ የመብራት የቴሌቪዥን ሶኬት ይኖራል፣ ማብሪያ ማጥፊያ ይኖራል። አለቀ በቃ። ይሄንን ነው የሚያስተካክል። ከዛ በኋላ ሲጠሩት ዋጋውን አይፈሩም። 10,000 15,000 ሲሉ ያው በጣም ከባድ ነውና ልክ በጣም ለፍተው ደክመው ፈግተው ያገኙት ነው የሚመስላቸው።
አምስትም ቢሉ እኮ ያዋጣቸዋል። ግን እንደው በቃ ከሰው አጭዶ በልቶ ደግሞ የቤት ኪራይ ከዶላር ጋር ሊያገናኙ የሚሞክሩ ሰዎች ናቸው የሚገርሙ። ዶላር ተወዷል፣ የቤት ኪራይ ምንድን ነው አሁን የቤት ኪራይ ከዶላር ጋር የሚያገናኘው? ኑሮ ተወዷል ከሆነ አዎ፣ ኑሮ ከተወደደ ደግሞ ከብዙ ከብዛት እናገኛለን ብሎ አስበው ነው ማድረግ ያለባቸው እንጂ በአንዱ የቤት ኪራይ ብቻ ያን ያክል ሰዎችን ማስጨነቅ ጥሩ አይደለም። እና አከራየው ያከራየው ቤት ውስጥ የገቡት ደግሞ ሁለት ልጅ ያላቸውና ባልና ሚስት ናቸው። ቀን ቀን ባልየው ስራ አይውልም፣ ማታ ማታ ነው። ጥበቃ ጥበቃም አይባልም፣ ጥሩ ስራ ነው። ግን ብቻ እንዴት ነው በእንግሊዝኛ security ብለው ነው ስም ያወጡለት፣ በአማርኛ ጥበቃ ማለት ቢሆንም ግን ሌሎችም ተጨማሪ ስራዎች ስለተሰጡት ደርቦ ነው security ስራ ነው የሚሰራው ማለት ነው። እና ደሞዙ ጥሩ ነው። ሚስትየዋ ደግሞ ቀን ቀን ስራ ነው የምትውለው፣ ማታ ነው የምትመጣውና የሚገናኙት ከ9 ሰዓት ከቀኑ 9 ሰዓት ጀምሮ እስከ ማታ 12 ሰዓት ድረስ ነው። በቃ ይቺ ነች ባልና ሚስት አብረው የሚውሉባት ሰዓት። ከዛ በኋላ በቃ ባልየው ወደ ስራ ይሄዳል፣ እሷም ታድራለች። በማግስቱ ደግሞ ጠዋት ሲመጣ ደግሞ ይተላለፋሉ ማለት ነው። እንግዲህ አሁን በመንገድ ነው የሚተላለፉት፣ በቤት እንኳን አይገናኙም ማለት ነው። እና ልጆቹ ግን ግቢው ሲጫወቱ ከነዚህኞቹ ልጆች ጋር ሲጫወቱ ነው የሚውሉት። እና ግን በተደጋጋሚ ሲጫወቱ ይጣላሉና እነዚህ አዲስ የገቡት ልጆች ከአንድ ወር ምናምን በኋላ መናከስ፣ መማታት፣ መደባደብ፣ ኃይለኛ መሆን፣ እንደገና ደግሞ በጣም በተደጋጋሚ መታመም ምናምን ባህሪ ያሳያሉ። እና ምንድን ነው ይሄ ነገር ገርሟቸው፣ አረ ልጅሽ ትንሽ አስቸገረ፣ ልጆቼን እየነከሰብኝ ይኸውልሽ እኮ ልጁ እንደዚህ ያደረገው ምናምን ብላ ይችኛዋ ተከራይ ትመጣና ትናገር፣ ወይኔ በቃ ግራ ገባኝ እኮ እኔ እነዚህ ልጆች ምን አንተ ለምን ትናከሳለህ ስትል ጊዜ እና ታዲያ እንደዚህ አድርጎኝ ሲናገር ራሱ በጣም ተቆጥቶ በጩኸት ነው የሚናገረውና ግን እናቱ ስትቆጣው የሚናገረው ንግግርና አባቱ ሲቆጣው የሚናገረው ንግግር ይለያያል። እናቱ ፊት በደንብ ነው የሚመላለሳት። አባቱ ሲመጣ ደግሞ ወገቡን እንደተመታ ውሻ ውትፍ ብሎ ቁጭ ብሎ እሺ አባዬ እሺ አባዬ የሚል ነገር ነው። እና በተደጋጋሚ ይሄ ልጅ ትንሹ ልጅ ትልቁ ልጅ ማለት ነው። እድሜው ስንት መሰላችሁ? የ8 ዓመት ልጅ ነው። የሚነክሳቸው ልጆች የስድስቱንም የ10 ዓመቱንም ልጅ የ5 ዓመቱንም ልጅ ምናምን ነው የሚነክሳቸው። እና ቀድሞ ወይ አይማታ ወይ በቃ መናከስ ነው ስራው። እና ደግሞ በጣም ከባድ የሆነ ንክሻ ነው የሚነክሳቸው። ምልክት ሁሉ ያስቀራል። ከአሁን በኋላ ከልጆቼ ጋር እንዳትጫወት እዛው አርፈህ ተቀመጥ፣ ግቢ ያለ የራስህ ግቢ፣ በዚህ በር እንዳትመጣ፣ መጫወት ከፈለግ ከሰፈር ልጆች ጋር ተጫወት ተብሎ ሄደ። አሁንም ከሰፈር ልጆች ጋር በሚጫወትበት ሰዓት እንደገና እንደዚሁ መናከስ ነው ስራው። መናከስ ነው፣ መጮህ ነው፣ መገፍተር ነው። በቃ እነዚህ ሶስት ነገሮች በጣም የታወቁ ነገሮች ናቸው። ግን ማታ ማታ ሲመጣ ደግሞ ራሴን አመመኝ ብሎ ይተኛል። ሰውነቱ ያተኩሳል። አንዳንድ ቀን ደግሞ ብርድ ብርድ አለኝ ማለት ነገሮች ያሳያሉ። እና ታመመብኝ ብላ ሄዳ ስታሳክመው ይድናል። ይድናል ይድናል ማለት በሕክምናው ይድናል። መልሶ ደግሞ ጸባዩ እንዳለ ሆኖ ያው ትኩሳት በወር ወይ በ15 ቀን አንዴ ወይ በወር ሁለቴ ሶስቴ ይመላለስበታል። እና ሌላው ደግሞ ጭንቀት አለበት፣ በጣም ይጨናነቃል። አባትም እናትም እቤት በሚሆኑበት ሰዓት አጋጣሚ ሆኖ ዓመት በዓል ሲሆን ወይ ደግሞ የሆነ በ15 ቀን አንዴ አሳቻ ጊዜ ላይ አብረው የሚሆኑበት የሚውሉበት ጊዜ አለና ገላችን ታጠቡ እናንተ ሲባል በቃ ጭንቀት ነው የሚሆንበት። ታጥቤያለሁ እኮ እኔ ራሴ ታጥቤያለሁ፣ ትናንትና እንደዚህ ታጥቤ፣ መቼ ነው ታጠብ ታጥቧል ይሄ ልጅ? አዎ ታጥቦ ነበረ፣ በቃ ተወው ትላለች እናትየዋ እንዳይመታው። አንተ ታጥባል ስትለው አዎ ታጥቤያለሁ ይላል። ሰውነቱ ግን ይሸታል እና ውሃ በጣም ነው የሚፈራው። ሌላው ደግሞ በቤት ውስጥ ሲቀመጥ ጸጥ እንዲል ነው የሚፈልገው። ምንም ነገር ቤት ውስጥ ሰው ካለ ውጭ ወጥቶ ነው የሚቀመጠው፣ ይረበሻል። ውጭ ሲሆን ደግሞ ንፋስ ይፈራል። እነዚህ ነገሮች ግራ ገብቶታል እና ለወንድሙ ነግሮታል። የንፋስ ድምፅ እንደ አውሬ ድምፅ ነው የሚሰማኝ። እንደገናም ደግሞ እንደዚህ አይነት ነገሮች ብቻ ጭንቀት እንዳለበት፣ ማታ ማታ መጥቶ የሚዘፈዘፍብኝ ነገር አለ፣ እላይ ላይ የሚያርፍብኝ ነገር አለ ምናምን ብሎ ይነግረዋል። እና በዚህ ልጅ ንግግር ያኛው ልጅ ፍርሃት አደረበትና ከእናንተ ጋር ነው ማድረው አለ። ምን ነው ሲባል ወንድሜ እንደዚህ እያለ እየተናገረ ነው። እንደዚህ አይነት ችግር አለበት? አዎ። አንተ እንደዚህ ትጨነቃለህ፣ የምትፈራው ነገር አለ? አዎ ሲል ጊዜ በልና ከኔ ጋር እደር ብላ ከልጆቿ ጋር አብራ ታድራለች። ለብቻቸው አልጋ ነበራቸው። ሶስቱ ሆነው አልጋ ላይ ያድራሉ። ያው አባት ስለማይኖር ይበቃቸዋል ማለት ነው። በዚሁ እየቀጠለ እየቀጠለ ሲሄድ አከራይ ወይም ባላደራ ቤት ኪራይ ለመውሰድ ይመጣል። ያው ስልጡን ስላልሆነ በባንክ account አይገባለትም።
በእጁ ነው የሚፈልገው መሰለኝ። እና ይሄ ሁሉ ብር አሁን በእጃችን የለም፣ ባለቤቴ ሲመጣ በ account ያስተላልፍልሃል ስትለው እኔ አሁን ብር ፈልጌ ነው የተወሰነ ብር ስጭኝ ብሎ በተደጋጋሚ ቁንጣሮ የሚባል ወይም ደግሞ የተቀነጣጠበ ሳንቲም ለመውሰድ ይመጣል። ሙሉ ደሞዙን ሙሉ የቤት ኪራዩን ወስዶ አያውቅም። ቢያንስ በሳምንት አንዴ እየመጣ ያስጨንቃቸዋል። የቤት ኪራዩን ከሚቀጥለው ወር ላይ ስጭኝ ምናምን እያለ፣ እንዴ አሁንስ እኔ አልቻልኩም፣ በእናትህ እንዴ እንደዚህ አታስጨንቀን፣ በቃ በወር እንስጥህ፣ እኛም በወር ነው የምናገኘው ገንዘብ፣ በየጊዜው ገንዘብ አናስቀምጥም። አቦ ካልተመቸሽ ትወጫለሽ ቤቱን ምናምን ይላቸዋል። እና በዚህ አጋጣሚ ሴትዮዋ መጣች፣ የዛኛው ቤት መጣችና አረ አሁንም ልጆቼን እኮ እየተጣላቸው በጥፊ እየመታ እየተናከሰ አስቸገረኝ፣ ልጅሽን ሰብስቢ፣ እንዴ የራስሽ ግቢ ያለሽ አይደል እንዴ ምናምን ብሎ ጮኸ። ለምን ልጆቹ እዚህ ይመጣ እንዴ? ልጆች ናቸው ይጮታሉ፣ እዛኛው ግቢ ሲገቡ ይጣላሉ። ይሄ ያለ ነገር ነው፣ ምን ችግር አለው? ይቅርታ በቃ እሺ እኔ ልጄን ሰበስባለሁ በቃ ትላታለቻችን። ከዛ በዚህ የተነሳ ሴትዮዋ እሺ ብላ ተመልሳ ስትሄድ በቃ እዚህ መሽ 150 ብር ስጭኝ ወይ 200 ብር ስጭኝና እመልስልሻለሁ ወይም ደግሞ ከዛ ከቤት ኪራዩ ላይ ትቆርጫዋለሽ ይላታል። እሺ ብላ ወደ ውስጥ ስትገባ እኔ የምለው ምንድን ያለችው ሴትዮዋ አላት። ምን አለች? አይ ልጅሽ ነከሰብኝ ይናከሳልኝ ያለችው አላት። አዎ እንዴ ይሄ ነገር ቤቱ ነው እንዴ ችግሩ? ከቤቱ ነው እንዴ ችግር ያለበት አለ። ምክንያቱም ቤቱ አምልኮ የሚመለክበት እንደነበር በተወሰነ መልኩ ጠርጥሯል። ግን ደግሞ እዛ ቤት እነዚህ ሰዎች ከመግባታቸው በፊት የነበሩ ሰዎች እዛ ቤት ሲገቡ በተለያየ ጊዜ እንደዚያ ነገር እንደሚገጥማቸው እዚህኛው ቤት ሰምቶ ነበር። ይሄኛው አዲሱ ቤት ሳይሆን እዚህኛው ቤት ላይ እና ኧረ እዚህ ግቢ ውስጥ እኔ የተከራዮቹ ሲወጡ ሁልጊዜ ልጆቻቸው ተናካሽ እንደሆኑና ንክሻ የሚለውን ብቻ በተደጋጋሚ ሰምቼዋለሁ አለ። ምንድን ነው ይሄ ነገር ብላ የእኔም ልጅ እኮ አመል ያመጣው እዚህ ከመጣም በኋላ ነው እንጂ እንደዚህ አይነት ባህሪ አልነበረውም። እኔ ራሴ በጣም ተደናግጬ አድጎ ወይም የማደግ ምልክት መስሎ ነበር። አይ አይደለም፣ ልጅሽን አስጠምቂ የሆነ ችግር አለ ማለት ነው ምናምን ይላል። የምን ችግር? እኔ እንጃ ብቻ እኔ መቼም ይሄ ነገር ያዩን ዝም አይደለም። ይሄን በር ከፍታችሁት ነበር እንዴ አለ። እንትን ነው ጅል ነገር ስለሆነ ሲያወራ ምን ይሉኛል ምናምን ብሎ አያስብም። ምን አለ እዚህ ውስጥ? አይ ከፍታችሁት ነበር። አልተከፈተም። በቃ አይ አትክፈቱት። ለምን? ምን አለ እዚህ ቤት ውስጥ? አይ ዕቃ ስላለ የሰዎቹ ዕቃ ስላለ ምን አለ ብላችሁ እንዳትገቡ ነው። አትክፈቱት፣ በቃ ችግር የለውም እንደታሸገ ይሁን። ከዛ ማታ በማግስቱ ባሏ በሚመጣበት ሰዓት 9 ሰዓት ላይ ስታናግረው እንዲህ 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 እኮ አለኝ አከራዩ እና ስለ ንክሻ ስናወራ ይሄን ቤት ከፍታችሁት ነበር ያለን ምንድን ነው ስትለው ከፍተን ያው እንዴ ከጤንነት የሚበልጥብን ነገር አለ እንዴ አለና ኳ አርጎ ሲከፍተው ያየውን ማመን ያቃተው ባዕድ አምልኮ የሚመለክበት መሆኑን ያውቃል። ሰውየው ባዕድ አምልኮ ምን እንደሆነ በደንብ የሚያውቅ ሰው ነው። አይሰግድም አይጸልይም እንጂ የእናቱን ኮተት ያውቃል። እንዲህ ዛሬ የሚመለክበት የነበረ ዕቃ እኮ ነው ያለነው፣ መናፍስት የሚመለኩበት ቤት ውስጥ ነው። እኔ እኮ ጨነቀኝ። እኔ እኮ ብዙ ጊዜ ቀን ቀን ራሱ መጥቼ ስተኛ ግራ ነው የሚገባኝ፣ የሚዘፈዘፍብኝ ነገር አለ፣ ምን ይሻለኛል ብሎ ደንግጦ ወጣ። ከዛ አከራዋ ጋር ሄደን ማነች ያቺ ጎረቤት ተከራዋ ጋር ሄደና ምንድነው በእናትሽ ልጆቼ ችግር አለባቸው ይነክስብሻል ያንቺ ልጅ እስቲ አሳይ ምናምን ብሎ ቁስሉን አሳየ። መመርመር አለባቸው መታየት አለባቸው፣ በቃ የኔ ልጆች ይመርመሩ፣ ጸበል እንውሰዳቸው አለ። ምንድነው ሲል ኧረ እዚህ እባክሽ ያመልካሉ መሰለኝ የድሮ አምልኮ ቦታ ነበር መሰለኝ ነይና እየው አላት። መታ ስታየው ደነገጠች። እንዴ ይሄማ እኔም አውቀዋለሁ አለች። ይሄን አሁን ይሄን አውቀዋለሁ አንካሴ ባላ የሚመስል ዋይ የሚመስል እንጨት ነው። እንደገና ደግሞ ብቻ እዛ ከበሮውን ድቤውን ምናምን ሲመለከቱ በደንብ ይጠነቆልበት የነበረበት ቤት እንደሆነ በደንብ ተረዱ። ወይኔ እዚህ ግቢ ሁሉ ለካ የሁሉ ዓመት የሚጫወትብን ለዚህ ነው። ግራ ገባኝ እኮ ምንድነው ብያለሁ። እነሱ አልገባቸውም። አሁንም በቃ አምልኮ የሚለውን ብቻ ነው ያሰቡት። እና ቄስ ለምን ጠርተን አናስረጭም አሉ። ከዛ ቄስ ሲጠሩ ቄሱ ድርሳነ ሚካኤል ይዘው እንዲመጡ ተነግሯቸው ድርሳነ ሚካኤል ይዘው መጡ። በዛ አጋጣሚ ሰፈር ውስጥ ያሉ ሰዎች ይሄንን ወሬ በወሬ በወሬ በቡና ጠጪ ምናምን ሲሰሙ ይሄማ እኮ አያቴ እኮ በደንብ ታውቃለች፣ ነይ አያቴን እንጠይቃት ብላ አያትየው ጋር ሲሄዱ አይ እናንተ ልጆች ላይ መጣ፣ አዎ በሉ ልጆቻችሁን በሃይማኖቱ ማስጠመቅ በሕክምናው ደግሞ ማስመርመር አለባችሁ። እዛ ግቢ እብድ ውሻ ነበረ። እዛ ግቢ የገባ ውሻ ይለከፍ ነበረ እና ለሚመለከው ጨንገርና ራሄሎ ለሚባሉ መናፍስቶች ግብር ይገበር ነበር እዛ ግቢ ውስጥ።
ስለዚህ ከብቱ ታርዶ የተረፈውን ምግብ የተለያዩ ነገሮች ለውሾች ይሰጥ ነበረ። ለመንፈስ ተብሎ የተዘጋጀን አንዳንድ ነገሮችን ይወረወርላቸው ውሾች እና ያንን በልተው ሰው ተናካሽ ሆነው አስቸግረው በመርዝ ነው የጨረስናቸው። እና በጣም ብዙ ውሾች እዚህ ግቢ የሚገቡትም ለዛ ነው። አሁን ግን ይሄ ነገር የለም፣ እብድ ውሻ የለም፣ ተናካሽ ውሻ የለም። ግን ውሻ እንዳለ እዚህ ግቢ እሰማለሁ እና ይሄን ብታርቁ ጥሩ ነው፣ እብድ ውሻ ነበረ ብለው ይጠራሉ፣ ይናገራሉ። ከዛ አስተውለው ሲመለከቱ ውሾች ስሪያ የሚባል ነገር አላቸው አይደለም ብያቸዋለሁ። እዛ ግቢ ነው በብዛት ወዲያ ወዲህ ውርውር የሚሉት እና ግቢውን ለማስመንጠር ሞከሩ። ሙጃው ምናምን ለማስነሳት ሞከሩ። የሰው ግቢ ለቀነው ነገ ውጡ ሲለ ለቀነው የምንወጣውን ግቢ ይሄን ያክል ለማጽዳት መሞከር የለብንም ሲባሉ አይደለም ለጤንነታችን ነው፣ ግድ የለም እስካለን ድረስ እናስተካክለዋሉ። ከዛ በይ እሱን ቤት ትተሽ ውጪና ነይ እኔ ቤት ግቢ ቤት እስከምታገኝ ድረስ። አሁን እዛ ቤት ካወቃችሁበት በኋላ እዛ ቤት ካደራችሁ ጥሩ አይደለም፣ ይለክፋቸዋል ተባብሎ ተነጋገሩ። በጣም በሚገርም መልኩ እየተወያዩ አደሩ። በዛ ሌሊት ባልየውም ተደውሎ ተነገረው። እግዚአብሔር መቼም በተለያየ ነገር ያስተምራል አይደለም፣ ሰው ነው የማያስተውለው። ይሄንን ጉዳይ ለአካራዩ ወይም ለባላደራው አልነገሩትም፣ ውጡ እንዳይላቸው ቤት እስከምታገኝ ድረስ እነዚህኞቹን ውጡ እንዳይላቸው ነው። ከነቁ ከባነኑ ሊወጡብኝ ይችላሉ ብሎ ስለሚያስብ ዝም ብሎ ድንገት ውጡ እንዳይላቸው ቤት ማፈላለግ እነዚህኞቹም እነዛኞቹም ቤት ማፈላለግ ጀመሩ። በዛ መካከል ግን ቄሱ መጥተው ጸበል ሲረጩ ምን ሲሉ አንደኛው ልጅ ይሄ ተናካሹ ልጅ ይጮሃል። ያዙ ይልቀቁኝ ብሎ እሪ ይላል እና እንደዚህ ያዙትን ሰዎች እያለ ይታገላልና በጣም በሚገርም መልኩ ለየት ያለ ነገር አዩበት። አይ ልጆች ይሄ ነገር እውነትም እንደተባለው ችግር አለ ማለት ነው። ተናካሽ እብድ ውሻ ብቻ ሳይሆን በመንፈስ የተለከፈ ውሻ ሳያገኘው አይቀርም። ወይ ተነክሶ ከሆነ አካላቱን ሲልብስ አውልቁለትና ይታይ ተባለ። ልብሱ ውልቅልቅ አድርገው እንዳይናከስ አፉ ላይ እንደዚህ አድርገው ነጠላ፣ ይሄ ሻሽ ነጠላ አለ አይደለም፣ አሰሩለት እንዳይናከስ እና ከላይ እሳቸው ጸበል ያርከፈክፋሉ። ራሱን እንዲስት ማለት ነው። ራሱን ሳተ። ከዛ ሰውነቱን ሲመለከቱ ከኋላ ላይ ተነክሷል፣ ባቱ ላይ ግን ቧጨር ነው ያደረገው። ያ ምንድነው? በቃ ምልክት ነው ማለት ነው። ቁስሉ አዲስ ቁስል ነው። ወራት ማነው ሳምንታት የሆኑበት አንድ ወር የሆነው ቁስል ነው እና አከራዩም እንደተናገረው ከሆነ ባላደራው እዚህ ግቢ የገቡ ሰዎች ስለ ንክሻ እያወሩ ነው የሚወጡት እና ቤታችሁን ጸበል አስረጩ፣ ልጆቻችሁን አስጠምቁ ብሎ ነው የሄደው ብሎ ስለተነገራቸው አይ የሚያውቀው ነገር አለ ልጁ፣ በሉ ቤት ፈልጉ ውጡ ከዚህ ግቢ በቃ ችግር አለ እና ልጁን አሳክሙት፣ እኔ በተቻለ መጠን ጸሎት አድርጌ እሄድላቸዋለሁ፣ 3 ቀን እመጣላቸዋለሁ፣ በርቱ ብለው እኛ አባት ይሄዳሉ። ያ ግቢ ተዘግቷል። እዛ ቤት አይገቡም። እቃቸው በሙሉ እዛው እንዳለ ሆኖ እነሱ እዚህ ነው የሚያድሩት። በቃ እዚህ ቤት ነው የሚበሉት፣ የሚጠጡት፣ ምን የሚሉት እዚህኛው ቤት ነው። ሴትዮዋ ጥሩ ሰው ነበረች። አጋጣሚ ሆኖ አንድ ቤት ውስጥ መሆን ጀመሩና ልጁ በተጠንቀቅ ነው የሚጠብቁት፣ ይሄ የሚናከሰው ልጅ ማለት ነው። በኋላ ስለ እብድ ውሻ መመርመር ሊጀምሩ ይሞክራሉ። እብድ ውሻ ምናምን የሚባል ወሬ ስለሰሙ እዛ ሰፈር ውስጥ ደግሞ የእኛን ትምህርት የምታዳምጥ ጎረቤት አለች እና ሲያወሩ ሰምታ እብድ ውሻ አይደለም ለዛር መንፈስ የሚወረወር ነው። አዎ ማማም እኮ እንደዛ ብሎ ነገሩን ተባብለው ተነጋገሩ። ባሏ ባለስልጣን ነው፣ ባለስልጣን ነው። ይሄን ሲሰማ እንዲህ ናትና ጭራሽ የሚናከስ ህፃን ልጅ መጣ እንደዚህ ሰፈር ተብሎ ውሾቹን በሙሉ በመርዝ ጨረሳቸው። አንድ ውሻ የለም እዛ ሰፈር በዛው ሳምንት ውስጥ። በፍጹም ይሄን ነገር ማየት አልፈልግም ብሎ ውሾቹን ገደለ፣ አስነሳ። አምባገነን መሆን ይሞክራል እና ግን ሰውየው ደግሞ ልክ እንደዛው የሚፈራበት ጉዳይ አለ፣ የሚጨነቅበት ጉዳይ አለ፣ የራሱ የሆነ ጭንቀት አለው እና የዚች አሁን የምላችሁ ትምህርታችን የምታዳምጠው ባሏ ማለት ነው። ትምህርቷን ለመስማት አይፈልግም። እሷ የምትናገረው ነገር ማዳመጥ አይፈልግም። ግን በጣም የሚገርመው ተደብቆ ትምህርታችንን ይሰማል። አንዳንድ እንግዲህ ያው ቅድም ነግራችኋለሁ፣ aggressive ስለሆነ በትዳሩ ላይ ሄዶ እንደሚማግጥ ምናምን ሚስቱ ታውቃለች፣ ታውቋታል። በጸሎትም ምናምን አንዳንድ ነገሮች ትረዳለች። ግን በጣም ኃይለኛ ቆጡ ስለሆነ እንዴት እንደዚህ ታደርጋለህ ብላ ብትቆጣው ሂጅ ከዚህ ብሎ ከቤት ስለሚያባርራት ትዳሯ እንዳይፈርስ ብላ አንገቷን ደፍታ የምትኖር ሰው ስለሆነች ነው ዝም ያለችው። ስልኩ ላይ አንዳንድ ነገሮች አይታለች፣ ገብቷታል። እና ምን ይላታል? እብድ ውሻ እዚህ ሰፈር አለ ከተባለ ቶሎ ብላችሁ ማስወገድ አለባችሁ፣ ሰይጣን ነው ውስጡ ያለው ይላታል። እንዴት አወቅ? ሰይጣን እኔ የምነግርህን አልሰማም ብለህ ደግሞ ስለ ሰይጣን ታወራለህ እንዴ ትለዋለች። አንቺ ስነ ስርዓት አድርጊ፣ እኔ የተከበርኩ ሰው ነኝ፣ እንደዚህ አታናግሪኝ ነው የሚላት። እና እሷ ጋር ያለውን ትምህርት መስማት ያልፈለገበት ምክንያት አልገባትም እንጂ እንደ ባሏ እንደተያዘ አውቃለች፣ የሆነ ችግር እንዳለበት አውቃለች። እና እስቲ የትኛው ልጅ ነው ተናካሽ የተባለው ብሎ መጥቶ ሲያየው እውነትም ልጁ normal ነው። በእርግጥ ግን የማያውቀው ሰው ሲመጣ ኮስተር ብሎ ፍርሃት አለበት። በእርግጥ ግን ወደኋላ ይሸሻል። እና አቡሽዬ ብርድ ብርድ ይልሃል አለው። አዎ አለ። ጨለማ ክፍል ትወዳለህ? ብርሃን ምናምን ማየት አትፈልግም? መደበቅ ነው የምትፈልገው? ንፋስ ያስፈራሃል አለው። አዎ። እነዚህ አሁን የምጠይቃችሁን የሰውነት አለመታዘዝ፣ ውሃ መፍራት፣ በተለይ ጭንቀት፣ ድብርት ምናምን የሚባሉ ነገሮች አሉ። ሰውነት ላይ ትኩሳት፣ እንቅልፍ ማጣት፣ በተለይ እንቅልፍ ማጣት፣ ቁልጭ ብሎ በቃ ፍጥጥ ብሎ ማደር፣ ካሁን ካሁን መጥቶ ያዘኝ ብሎ ማሰብ፣ ይሄ ሁሉ ነገር እንዳለ የእብድ ውሻ ንክሻ ምልክት ነው በሳይንሱ በሕክምናው ማለት ነው። ሌላው ደግሞ ራስ ምታት ይዛቸዋል። ጉሮሮ ላይ በጣም ብዙ ጊዜ የአተነፋፈስ ችግር ይፈጥራል። የብሮንካይት ችግር ይፈጥራል። እነዚህን ሁሉ ልጁ ላይ አዎ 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 ይላል። እንዴ ይሄ ልጅ እኮ በቃ ተነክሷል ማለት ነው፣ እብድ ውሻ ነክሶታል። ስለዚህ መታከም መመርመር አለበት ተብሎ ይሄዳል። ጸበልም ሲደረግበት ጮኋል እንደ ውሻ። ሕክምናም ቦታ ሲሄድ ደግሞ ሕክምና አዎ የእብድ ውሻ ቫይረስ አለበት ይታከም ተባለ እና ታክሞ ከመጣ በኋላ ምን እየባሰበት መጣ? ለሀጩ መዝረክረክ ጀመረ። ለሀጩ ይዝረከረካል፣ ምራቅ ይበዛበታል፣ 10 ጊዜ ምራቅ ይተፋል ምናምን። ይሄንን ስሜት እያዩ ዝም ማለት አልቻሉም። ሕክምናው ከዶክተር ዶክተር ይሻላል ብሎ ሲሄዱ አንድ አይነት ነው ሕክምናው። መርፌውም በጣም ከባድ መርፌ ነው። የእብድ ውሻ ንክሻ መድኃኒት ተብሎ በፊት የሚባለው አሁን በኪኒን ተለውጦ ይሆን አላውቅም እንጂ በጣም ረጃጅም እስክሪብቶ የሚያክል መርፌ ነው በእምብርታቸው የሚገባው። እና ልጁ ጸባዩ እየተቀያየረ ከጓደኞቹ ጋር መጣላት ጀመረ። በጣም የጸባይ መዘበራረቅ፣ በእንቅልፍ ልቡ የመባተት የመቃዠት ነገር አለበት። ይሄ ደግሞ የእብድ ውሻ ዋና ምልክቱ ነው። እብድ ውሻ የነከሰው ሰው ዋና ምልክቱ ነው። ይቃዣል። ሌላው መጨረሻ ላይ ምን እየሆነ መጣ ልጁ? የምር በጣም ሰውነቱ ጡንቻው በጣም አልታዘዝ አለው። ሰውየው ላይ ደግሞ የታየው ምንድነው? የአፍ መጣመም፣ የፊት መጣመም፣ የሆነ ዞር የማለት ነገር። ይሄ እንዳለ አሁን የነገርኳችሁ ሁሉ የእብድ ውሻ ንክሻ ምልክት ነው። ግን በተወሰነ መልኩ አጋንንት መሆኑ ደግሞ ተረድቷል። ባለስልጣን ስለሆነ ትዕቢት ስለሚሰማው፣ confidence ይሄ ምንድነው የበላይነት ስሜት ስላለው ሚስቱን አልሰማሽም ማለት ስለሚንቃት ነው እንጂ እሷ የምታወራው ነገር ትክክል ነበረ። እና ወደ ቤት ገብቶ በቃ ካሁን በኋላ ልታግዥኝ ይገባል፣ ምክንያቱም ሁለት ጊዜ ቢሮ ውስጥ ራሴን ስቻለሁ አለ። Faint ማለትም የእብድ ውሻ ንክሻ ምልክት ነው። ድምጽ ይረብሸኛል፣ በጣም ጸጥ ያለ ክፍል ነው መሆን የምፈልገው፣ ንፋስ ያስጠላኛል፣ በቃ እንደዚህ አይነት ነገሮች በጣም ያስጠሉኛል እና እንክብካቤ እፈልጋለሁ። በጸሎቱም ከሆነ በሕክምናውም ቢሆን ውስጤ ፍርሃት እያደረብኝ ስለሆነ አግዥኝ ይላታል። እና ቅዥ ቅዥ ብያለሁ፣ መንቀዥቀዥ ያምረኛል ብሎ ነው የተናገረው። ይሄ የመንቀዥቀዥ ምልክት ደግሞ ዋናው ትልቁ ነገር የእብድ ውሻ ብቻ ሳይሆን የዛር መንፈሱ ምልክት እንደሆነ ገብቶታል። ለምን ስለ ዛር መንፈስ ደጋግማ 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 ስትነግረው ካሁን በኋላ ልሰማሽ አልፈልግም፣ ካሁን በኋላ ይሄን ወሬ እንዳታወሪ፣ ዞር በይ ካጠገቤ ብሎ ሚስቱን የሆነ ጊዜ ላይ አባሯት ነበረ። አሁን ልጁን treat ማድረግ ጀመረ እና ላሳክምህ ብሎ አብረው በቃ ተገባቡ ከልጁ ጋር። እና ግን አይስ እንትን አይሉ ይቆጣዋል። ልጁም ራሱ ቁጡ ነው፣ በጣም ኃይለኛ ነው። የሆነ ሰዓት ላይ ደግሞ ሲጮህበት ደግሞ እንደተመታ ውሻ፣ ልክ ውሻ ሲደነግጥና ሲፈራ እንዴት ነው ጭራውን ቁልፍ ያደርግና ወደኋላ አንገቱን ቀብሮ እንደዚህ ብሎ ነው የሚደበቀው። ልዝብ የውሻ የእብድ ውሻ በሽታ ከሚባሉት ውስጥ አንዱ አንገት ማቀርቀር፣ ጭራ መቆለፍና ፈርቶ መደበቅ፣ እንቅልፍ ማብዛት፣ በጣም ጸጥ ማለት ነው የውሻው ላይ የሚታየው። ይሄ ደግሞ ሰውየው ላይ በደንብ ይታያል። በቃ እኔ አሁን ግራ ገብቶኛል። በሕክምናም በተወሰነ መልኩ ሕክምናው የሚናገረው ትክክል ነው። ጸበል ላይም ልጁ ጮኸ ተባለ። በነገራችን ላይ ሰውየው ልጁ ጮኸ ሲባል ሰምቶ ነው ልቡ መፍራት የጀመረው። እሱም ተነክሷላ። ሌላው ዶክተር ጋር ሄዶ ሲያማክር ደግሞ ዶክተሩ እኔን ያቀኛል እና በእርግጥ አዎ ልክ ነው። ጸበል ላይ ከጮኸ ግን እስቲ ይሄን መምህር ተስፋ የሚባለው ልጅ ተገናኙና አውሩ ይለውና ከኔ ጋር እናወራለን እና ስልጣኑን ነገረኝ ምናምን። ያው መጀመሪያ ስልጣኑን ነው የሚናገረው። ቦታውን ማሳወቅ ይፈልጋል፣ ከፍታውን ማሳየት ይፈልጋል። እና አገኘሁት፣ መኪና ውስጥ ነው ያወራነው። እና ግን ያለበት መኪና እውነትም ድምፅ አያስገባም፣ ድምፅ ይረብሸኛል አለ። መስኮቱን ትንሽ ከከፈትኩት ይረብሸኛል አለ። ጨለምለም ሲል ደስ ይለኛል አለ። እና ዶክተሩ ሲነግርህ ምን አለህ አልኩት። ሁሉ ነገር የነገርኳችሁ ምልክቶች ነገረው። አንድ ነገር ግን ቀርቷል አልኩት። ምንድን ነው አለኝ። አንደኛ የእብድ ውሻ ከተናከሰ በኋላ ወይም ደግሞ ምልክቱ ከታየብህ በኋላ ለአንድ ወር፣ ለ2 ወር፣ ለ3 ወር ያክል ቶሎ ላይታወቅም ይችላል። ቆይቶ ከተወሰኑ ወራት በኋላ ሊታወቅ ይችላል። ምልክቱ ሳይታወቅ ራሱ በሽታው ማለት ውሻው ነከሰንም አልነከሰንም በሽታው በደንብ ሳይገለጥ ግን እኛ ላይ እነዚህ ቅድም የጠቀስኩላችሁ ነገሮች በሙሉ ሊታዩ ይችላሉ። ሌላ ነገር መስሎን ራሳችንን በሌላ ነገር ለማነቃቃት በስፖርት በምናምን ልንማድረግ እንሞክር ይሆናል። አንዳንዴ ከሌላ በሽታ ጋር የተገናኙ የጭንቀት ምናምን፣ ድብርት፣ ፍርሃት ምናምን፣ ውሃ መፍራት፣ ብርሃን መፍራት ምናምን ሊባል ይችላል። ግን የሰውነት መሸማቀቅ፣ የአፍ መጣመም፣ ብርሃንና ንፋስ ድምፅን መፍራት ምናምን የሚባሉት ነገሮች ግን ቀጥታ ከሳይኮሎጂና ከመናፍስት ጋር በተገናኘ እንደሆነ ተረዳ። እና እኔ ውሻ አልነከሰኝም መምህር አለኝ። እንዴት ሊሆን ቻለ ይሄ ነገር? ስመረመር እብድ ውሻ ነክሶህ ነበር ወይ ያለኝ ዶክተሩ። አልነከሰኝም አልኩት። በንክኪ ከሆነ ሰው ጋር አግኝቶህ ሊሆን ይችላል አለኝ። እኮ አንተም በእብድ ውሻ ከተነከሰ ሰው ጋር አብረህ ከበላ ከጠጣህ ወይ ምናምን ካልክ ወይም የሱ ለሃጭ ወይም ምራቁ ከነካ ሊተላለፍ ይችል ይሆናል አልኩት። No፣ ምን ብሎኛል ዶክተሩ አለ። እኔም ያልተረዳሁት ያልገባኝ ነገር ምንድነው፣ ከሰው ወደ ሰው የእብድ ውሻ በሽታ ይተላለፍ አይተላለፍ እስካሁን ድረስ አልተገኘም ግኝቱ፣ ወይም ደግሞ በምርመራ ይሄ ነገር አልታወቀም። ከሰው ወደ ሰው አልተላለፍም፣ ከውሻ ነው ወይም ከቀበሮ ወይ ከሌሊት ወፍ ወይ ከአይጥ ነው የሚተላለፈው አለኝ። እኮ እንግዲህ በሆነ አጋጣሚ አንተ ጋር ይሄ ቫይረስ መጥቶብሃል። ውሻ ተፍቶት የሄደበት ቦታ ላይ በእጅ ነክተህ ሊሆን ይችላል። ብቻ በሆነ አጋጣሚ አግኝቶሃል አልኩት። እና ምንድን ነው የሚሻለኝ አለኝ። ጸሎት ለምን አታደርግም? ፍርሃትህ ያስታውቃል። የበሽታው ፍርሃት ብቻ አለ መንፈስም ራሱ የሚለው ነገር ትንሽ ፈርተሃል። አዎ ባለቤቴ እኮ እንዲህ ብላ እንዲህ ብላ ብሎ ነገረኝ። በቃ ልትሰማት ይገባሃል እና ትጸልይልሃለች፣ አንተም ጸልይ አልኩት። ከዛ መጸለይ በጀመረ በሳምንት ውስጥ ምን ይመለከታል? ላብራቶሪ ምርመራ ውስጥ የምትሰራ አንዲት ሴት ያውቃል። እና የእብድ ውሻ ምርመራ ብዙ ጊዜ እብድ ውሻ በሚመረመርበት ሰዓት ጭንቅላቱ ተቆርጦ ይምጣና ይመርመር ነው የሚባለው። እስከ 3 ሳምንት ድረስ ጭንቅላቱ እስከ 10 ቀን ድረስ ከዛም ገፍቶ እስከ 2 እስከ 3 ሳምንት ድረስ ምርመራው ላይታወቅ ሁሉ ይችላል። ቫይረሱ እየታየ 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 ውጤቱ መታየት አለበት ነው የሚለው። እና የእብድ ውሻ ገባበት የተባለበት ሰፈር ላይ ውሻው ከታወቀ ተገሎ አንገቱ ተቆርጦ ጭንቅላቱ ተቆርጦ ለምርመራ መሄድ አለበት ወደዛ ወደ እብድ ውሻ ወደሚመረመርበት ቦታ። እዛ ቦታ ላይ ያለች ላብራቶሪ ውስጥ የምትሰራ ሴት ደግሞ በዚህ ነገር ተለክፋለች ማለት ነው። በምንድን ነው ያወቀው? ያቺ ሴት በውሻ ስትነከስ ያሳየዋል። እና ደውሎ ሲነግራት እንደዚህ እንደዚህ ያየሁሽ ጊዜ ወይኔ አግኝቶኛል ማለት ነው። እኔ እኮ ምንድን ነው የሆንኩት ሰሞኑን ትኩሳት ልቆብኛል፣ እንደዚህ ሆኛለሁ፣ እንደዚህ ሆኛለሁ ብዬ ነበር የሆነ ወቅት ላይ። እኔ እኮ ብዙ አይነት ነገር ስለሚመጣልኝ እረስቸዋለሁ እና አላወቅኩትም። በቃ ይሄ ነው ማለት ነው። ብቻ ዞሮ ዞሮ እኔ እናንተ ስለምንተዋወቅ አንተም ጋር ይሄ ችግር ካለ ተለካክፈናል ማለት ነው አለችው። ምልክቶች ውስጥ በሩካቤ በወሲብ ማለት ነው፣ በሩካቤ የእብድ ውሻ በሽታ ይተላለፋል የሚል ነገር ስላላገኘ እሱ ይሆናል ብሎ አልገመተም። ምናልባት አንድ ጊዜ አብረን ስላደርን ይሆን እንዴ አላት። እንዴ ታዲያ ከሰው ወደ ሰው እኮ ይተላለፋል የሚል ነገር የለም አለችው። እንግዲህ እኔ አላቅም፣ እኔ አሁን ማቀው ከአንቺ ጋር ነው፣ አንቺም ደግሞ በህልሜ ስጸልይ አንቺም በህልሜ ያየሁሽ እና ምንድን ነው ይሄ ነገር ብሎ ይጠይቃታል። ከዛ እስቲ እኔም እጸልያለሁ በቃ ይሄ ነገር ምንድን ነው ግራ የሚያጋባ ነው ብላ ያወራሉ። ውሽማ አይደለችም፣ ግን አንዳንዴ እንደዚህ አይነት ነገሮች ያጋጥመዋል ያደርጋል። እና ከስንት አንዴ ነው ትዝ ያለችው እቺ ልጅ ራሱ። አሁን ግልጽ አድርጎ ለእኔም ሊነግረኝ አልፈልግም። ለምን ትምህርታችን አያዳምጥም። እንደ መምህር ቢያየኝም ግን እንደሚያውቀውና እንደሚወደው መምህር አይደለም የሚያየኝ። እንዴ ለምንድን ነው ለሱ የምነግረው ይሄንን ችግር የለም ለንስሐ አባት ነው እንጂ ኃጢአት ለሱ ይነገራል እንዴ ብሎ ነው የሚያስበው። መፍትሄ የሚያስፈልገው ችግር እንደሆነ አልገባውም ማለት ነው። የፈለገ ለንስሐ አባት የሚነገርም ከሆነ ግን ደግሞ መፍትሄ የሚያስፈልገው ነገር ከሆነ አንዳንዴ ለስነ ልቦናም ለተለያዩ መምህራንም ማማከሩ መልካም ነው ብዬ አስባለሁ። እና በተደጋጋሚ ከሚስቱ ጋር መጸለይ መስገድ ሲጀምር ፍርሃት እያደረበት ይመጣል፣ ይጨነቃል። ስራ መሄድ አስጠላውና አይዞህ ትልና ጸበል ልርጭህ ብላ ስትረጨው ጮኸ፣ ወደቀ። ከዛ ያው ለፈለፈ፣ በሞባይል ቀረጸችው። ምን ብሎ ነው የለፈለፈው? የዛች ላብራቶሪስቷ ልጅ በእብድ ውሻ ምንም እንኳን ቫይረስ የመጣ ቢሆንም እኛ ነን ያስለከፍናት ብሎ የዛሩ መንፈስ ነው ወደዚህ የመጣው፣ የልጅቷ የዛር መንፈስ። እና አንዳንድ ጊዜ ለምንድን ነው በዚህ መልክ የመጣኸው ብላ ስትጠይቀው፣ አንዳንድ ጊዜ ግብር አልገብርም ሲሉኝ ቤት ውስጥ ሲያስቸግሩኝ በዚህ መልክ እኔ አውቄ እጣላቸዋለሁ፣ አስነክሳቸዋለሁ። ባላስነክሳቸውም የእብድ ውሻ ምልክት የሚባለውን በእነሱ ውስጥ አሳያለሁ እና እሷም የእብድ ውሻ ቫይረስ አግኝቶኝ ነው ብላ እንድታስብ ነው ይሄን የማደርገው አለ። Laboratorist ስለሆነች በቃ ይሄ ነገር አግኝቶኝ ነው፣ ግን አልገባትም፣ አልገመተችም አለ። ተቆጥቻትም ሰውነቷን አዝለፍልፌውም ይሄ ምልክቶች ሁሉ ለሀጭ ማዝረክረክ ምናምን የሚባለው ንፍጥ በንፍጥ መሆን፣ ራስ ምታት፣ ቁርጥማት፣ በቃ በጣም ብዙ አይነት ምልክቶች፣ በተለይ ይሄ ጭንቀትና ድብርት የሚባለው ነገር በጣም ነው የነበረባት ልጅቷ። ዶክተሮች በዚህ አጋጣሚ comment ብጽፉ ደስ ይለኛል። ምናልባት በደንብ ያላብራራሁት ከሆነ አይ ይሄ ነገር እኮ እንዲህ ነው፣ ይሄ ነው እንዲህ ነው ልትሉኝ ትችላላችሁ። ለምን እኔ የተነገረኝን ነው እየተናገርኩ ያለሁት። የተነገረኝን ስናገር ደግሞ ሙሉ በሙሉ የሕክምናውን እንትን ላልናገር እችላለሁ። ከዛ ሰውየው ከኔ ጋር፣ ሰውየው ብቻ ነው ከኔ ጋር የሚገናኘው። ልጅቷን ከኔ ጋር ሊያገናኛት አይችልም። አሁንም ድረስ አላውቃትም ልጅቷን ማለት ነው። እና ቪዲዮን አሳየችው። በቃ እንዳትቀየመኝ፣ እንዳትቆጣ፣ እንዳትደነግጥ ይኸው እንደዚህ ብለህ ለፍልፈሃል። እኔ ብለፈልፍ ኖሮ ላታምነኝ ትችላለህ። ይሄ ግን የራስህ ልፍለፋ ነው አለችው። እና ስታሳየው ጎንበስ ብሎ ይቅርታ አድርጊልኝ ብሎ እግሯ ስር ተደፍቶ መንፈስ መሆኑን አምኖ ልጁን ወስዶ ያን ጎረቤት የተባለው ልጅ ወስዶ ማስጠመቅ ጀመረ። ወስዶ ሲያስጠምቀው ልጁ ላይ ያለው መንፈስም ሰውየው ላይ ያለው መንፈስም ሄደ። ከዛ የእብድ ውሻ ባህሪ እነሱ ላይ ታይቶ አይታወቅም። ወይም ደግሞ ይሄ አሁን የምላችሁ ቅድም የጠቀስኩላችሁ ብርሃን መፍራት፣ ድምፅ መፍራት፣ ንፋስ መፍራት፣ faint ማለት፣ በተደጋጋሚ ክፍል ውስጥ faint ማለት፣ ይሄ ውሃ መጠመቅ፣ በተለይ ውሃ መረጨት፣ ገላ መታጠብ፣ ትኩሳት ምናምን የሚባሉ ነገሮች እነዚህ በሙሉ እንዳለ የሉም ማለት ነው። ቅዠት፣ በተለይ ቅዠት ነበረ ልጁን የሚያስቸግረው፣ የለም። እና አሁን ጥሩ experiment አገኘ ማለት ነው። እና ያ ትዕቢቱ ቀነሰ። ይሄ ልቡ የሚያብጠው ለምን ሚስቱ እንደዚህ አይነት ችግር እንዳለበት አውቃ ታግሳው እንደኖረች አውቋል። ለምን አጀንዳዋን አሳይተዋለች። ይኸውልህ ይሄ መቼ እንደተጻፈ ዓመተ ምሕረቱን ቀኑን ይኸው በዚህ በዚህ ጊዜ እንዲህ እንዲህ ነገር እንዲህ እንዲህ ነገር አድርገህ ነበር፣ እኔ ግን ጸጥ ብዬ አልፌዋለሁ። ለምን ትዳሬ እንዲበተን ስለማልፈልግ ብላ ነግራው በጣም quiet የሆነ በቃ በጣም ጸጥ decent የሆነ ሰው ሆኖ ትዳሩን ሰጥ ለጥሎ እየመራ ልጁንም እንዲድን አድርጎ አሁን አርፎ ስልጣኑ ላይ ነው ያለው። ያ ምንድን ነው ሲገባን ነው። ግን ወደዚህ ስንመጣ ደግሞ እነዚህኞቹ ቤተሰቦች ደግሞ አልገባቸውም። ተከራዮቹም አልገባቸውም፣ ደባል የገባቸውም አልገባቸውም። More ወደዚህ ነገር ለመግባት አልሞከሩም። ወጥቶለታል፣ መንፈሱ ጮኋል፣ እናንተም ጸልዩ ሲላቸው እሺ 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 ነው የሚሉት። ዋናው የልጁ መዳን ነው። ደብተራ ጋር የወሰደውን የመሰላቸው የሆነ ዝም ብሎ በቃ እንደማንኛውም ልጅ በቡዳ ተበልቶ ተለክፎ ነው የመሰላቸው እንጂ የዛር መንፈስ ምናምን ሊሆን ይችላል ብሎም አልገመቱም። ከዛ አሁንም እንደገና ልጁ ታመመ ማለት ነው። ውሻ ሳይነክሰው ድጋሚ ሲታመም በቃ አይ ይሄ ልጅ የታመመው ቤት ውስጥ እናንተ ስለማትጸልዩ ነው ሲያቸው፣ አይደለም እዚህ ግቢ እኮ እንደዚህ ተብለናል ሲሉ፣ እንዴ እንደዛ ነው? አዎ በቃ ስለዚህ ይሄንን ቤት እኔም አመልክቼም ቢሆን የሆነ ነገር ተደርጎ የአከራዮችም ሰው መጥቶ እቃው መጽዳት አለበት ሲባል ሰውየውን ይጣራ ተብሎ መጣ። እንዴት ገባችሁ? ለምን እንደዚህ አድርጋችሁ? ኧረ እንዴ እኛ ተጨንቅና የተፈጠረው ሁሉ ተነገረው። እስካሁን የነገርኳችሁ 30 ምናምን ደቂቃ ሙሉ ተነገረው። እንደዛ ነው አላው። ተደወለና ውጭ ተነገራቸው። እንዲህ እንዲህ አይነት ችግር ተፈጥሮ ቤቱን እኔ ገንዘብ ላገኝበት ብዬ አከራይቼ እንደዚህ እንደዚህ ማን አከራይ አለ? ለአንተ አይደል እንዴ ሰጠንህ እንዴ ገንዘብ ተቸገርኳ ምናምን አለ። ልጆች የመላ ብላ እንዴት አድርጌ ልተዳደር ምናምን አለ። ያው ዝም ብሎ ፉገራ ነው፣ ለሱሱ ነው እኮ እሱ ትዳር ቢኖረውም ለሱሱ ነውና በል ቶሎ አስወጣ፣ ቶሎ አስወጣ፣ ደግሞ የሰው ሰው እዛ ቤት ውስጥ ሬሳ እንዳታስወጣ፣ ደግሞ ሞተው ተፈንግለው ደግሞ ችግር እንዳይፈጥሩብን፣ ሆ እኛ ሸሽተን ነው የመጣነው ነገር ይላሉ። ምን ይላል? እኛ እኮ ሸሽተን እኮ ነው የመጣነው። አገር ስንቀይር ወይም ወንዝ ስትሻገሩ ከአድማስ ባሻገር ስትሄዱ ይተዋቸዋል ተብለን ነው እኮ። ምኑ ያው እንግዲህ ተጣልቶን ይሁን የቤተሰባችን ከራማ አናውቅም። በሽታ በበሽታ ስንሆን ነው ትተን የሄድ ነው። እዛ ስንሄድ ደግሞ ትቶናል። ያው እንግዲህ ትቶናል ማለት እዛ ሄደው እንዳለ መናፍቅ ሆነዋል። የሚገርማችሁ እንዳለ ሙሉ ቤተሰብ እኮ ነው መናፍቅ ሆነዋል። ዛሩ እዛ ሄዶ ሃይማኖት አስቀይሯል ማለት ነው። በሉ እዚህ ጸበል ተጠምቀው እንዲሆነው እንዲሆነው የተፈጠረው ነገር በሙሉ ነግሯቸው እውነት ግን ነው ይሉታል። አዎ በል አስወጣ ደግሞ ሰው እንዳይሞት እና ውጡ ተብላችኋል ብቻ ነው ያላቸው። በቃ ይሄ ነው መፍትሄው አሉት።
ምን ያደርግላችኋል እናንተስ? በቃ ይሄ ቤቱ እንኳን እናንተ እኔ ራሴ እኮ ተመልሼ አሁን አልመጣበትም ፈራሁት እኮ አላቸው። እሺ ብለው በሳምንቱ ውልቅ ብለው ወጡ። መፍትሄው መውጣት ብቻ ሆኖ ተገኘ ማለት ነው። ከወጡ በኋላ እንግዲህ እዛ ሰፈር ምን እንደተከናወነ ምንም አይታወቅም። የዚህ የባለስልጣኑ ሚስት ነች ይሄንን ታሪክ ወደ እኔ ያመጣችው ማለት ነው። እኔም እንዳቀርበው ያደረገችኝ እሷ ነች። ታሪኩም እዚህ ላይ ነው የሚያበቃው። እነዛ የወጡት ተከራዮች ከዛ በኋላ ምን እንደተፈጠረባቸው አይታወቅም ማለት ነው። ይኑሩ ልጅ ይሙት ወይም ደግሞ አሁንም ይለከፍ አይታወቅም። ውሻ ሳይነክሰው ድጋሚ አሁንም እንደ ተናካሽ ውሻ ወይም እንደ እብድ ውሻ ባህሪ ካደረገው፣ ለሃጩ ምራቁ የሚበዛበት፣ ለሃጩ የሚያዝረበርብ ከሆነ፣ ቅዠት የሚያስጨንቀው ከሆነ፣ በተለይ ጉሮሮዬን ታመምኩ ነው የሚለው። በቃ ጉሮሮ በጣም ነው የሚታመመው። በጣም ራስ ምታት ታመምኩ ይላል። ውሃ በጣም ነው የሚፈራው። ገላውን ለመታጠብ 2 ሳምንት 3 ሳምንት ቆይቶ ዋሽቶ ምናምን ነው። ይሄ ሁሉ ነገር አለ እና ዞሮ ዞሮ ማን ነው ታዲያ የእብድ ውሻ ላይ ያለው ቢለውን አውርተን እንለያያለን። አሁን ሰይጣን እብድ ውሻ ማነው ውሻ ላይ ሲያድር ውሻውን እብድ ያስብለዋል ማለት ነው። ምን አይነት መንፈስ ነው ውሻው ላይ ያደረው? የተናደደ የተቆጣ መንፈስ ነው ማለት ነው። የተናደደ የተቆጣ መንፈስ እብድ ውሻ በሚል ስም በሕክምናውም በሳይንሱም በምኑም የሆነ ስም ሰጥተውት ቢኖሩም ወይም አንድና አንድ የሚገርማችሁ ሕክምናው በቃ መጠንቀቅና መጠንቀቅ ብቻ ነው የሚሉት። ከተነከሳችሁ በኋላ ደግሞ በሙቅ ውሃ ምናምን እንዲያርጎ በቀዝቃዛ ነው በሙቅ ውሃ አድርጎ በጨው አድርጎ ማጠብ ነው። ሌላ ምንም መፍትሄ የለውም። መድኃኒት አልተገኘለትም ነው የሚሉት። ማገገሚያ እንጂ መፈወሻ የለውም። ታዲያ ይሄ ማን ነው? አያችሁ። ስለዚህ የዛር መንፈስ ሲቆጣ ውሾች ላይ፣ እንስሶች ላይ፣ ድመት ላይ፣ አይጥ ላይ ወይም ደግሞ ቀበሮች ላይ ያድርና መጥቶ ይለክፋል የቤት እንስሳቶችን፣ አህያ፣ በግ፣ ፍየል እነዚህ ላይ ይነክሳቸውና በሽታው ይተላለፋል ወደ እንስሳት። እንስሳቶቹን ስንነካቸው ታመመ ብለው እንዲያውም አንዳንድ ጊዜ ምን ያሉ ዶክተሮች ሲናገሩ ነው የምጠይቀው፣ ውሻው እንቅልፍ እንቅልፍ ሲለው ወይም ደግሞ ቅዝዝ ብሎ አንገቱን ሲደፋ የሆነ ነገር አንቆት ነው፣ አጥንት ተወትፎበት ነው ብለው አንዳንድ ሰዎች አፉን ከፍተው እንደዚህ ብለው በአፍ ውስጥ ለማየት ይሞክራሉ። ይተነፍስባቸዋል፣ ለሀጩን ይነኩታል። እጃቸው ላይ ፈለግ ካለ ቁስል ምናምን ካለ የውሻው ለሀጭ እዛ ጋር ሲነካው ይተላለፋል ይባላል። በሕክምናው ነው እንግዲህ። ግን ዞሮ ዞሮ ሰይጣን የሚፈልገው ምንድነው? ሰዎች እንዲለከፉ አይደለ? በለሃጭ አስመስሎ፣ በውሃ አንጸባራቂ አስመስሎ እውር እንደሚያደርግ ሁሉ፣ መኪና በመገልበጥ አስመስሎ እግር እንደሚሰብር ሁሉ፣ በውሻ በእብድ ውሻ ንክሻ አስመስሎ ደግሞ ሰው ይለክፋል ማለት ነው። የተቆጣ የተናደደ፣ በተለይ ራሄሎ ቁጡ መንፈስ ነው፣ የደም መንፈስ ነች። ጨንገር የቁጡ የደም መንፈስ ነች። እነዚህ መናፍስቶች ይመለኩ ከነበረ፣ በሬ ይታረድላቸው ከነበረ፣ ደም የፈለገ ውሻ ማነው ደም የፈለገ መንፈስ በውሻ ላይ አድሮ ሰው ይነክሳል። ሰው ላይ ማን ነው እንስሳት ላይና ግዑዝ ነገር ላይ ካላደረ ሰው ሊጎዳ ስለማይችል መንፈስ ስለሆነ የሚያድረው ኃይል ለማግኘትም ሆነ አካል ለማግኘት ወይ እንስሳ ላይ ወይ ሰው ላይ ነው የሚያድረው። ለመግደልም ሽጉጡ ላይ ሳይሆን እጅ ላይ ነው የሚያድረው። እጁ ይተኩሳል። ዋጋ ከፍሎ ጥይት ገዝቶም ብሎ ሰው ይገላል፣ ይበቀላል። ከዛ በኋላ ደም ይፈሳል፣ ግብሩን አገኘ ማለት ነው። ጥይቱና ሽጉጡ ምክንያት ነው፣ ምክንያት ነው የሚሆነው ጥይቱና ሽጉጡ። ያ ሰው ግን ደሙ ፈሶ ለመንፈሱ ግብር ሆኗል ማለት ነው። የእብድ ውሻም ንክሻ ልክ እንደዛ ነው። ሌላው ደግሞ ቤት ውስጥ ባዕድ አምልኮ የሚያመልኩ፣ ከራማ የሚያመልኩ ምናምን እናቶች አንዳንድ ጊዜ እንግዲህ ለውሻው ባይወረውሩለትም ውሻው መጥቶ ሰርቆ ሊበላ ይችላል። ለመንፈሱ የተዘጋጀውን ጓዳ ገብታ ድመትም ስጋ ልታነሳ ትችላለች። የተዘጋጀውን ለመንፈሱ መስዋዕት ተብሎ የተዘጋጀውን ሰርቆ ሊበሉ ይችላሉ። ያን ጊዜ ውሻው ይለከፋል። በምን? በመንፈሱ። ለምን ነካብኝ ብሎ ውሻውን እብድ ውሻ ያደርገዋል። ከዛ ሰዎችን ይለክስ መልሶ። እንዲያውም አንዳንድ ቪዲዮዎች፣ አንዳንድ ፊልሞች አይታችሁ ከሆነ ወይም አንዳንድ የቲክቶክም ሆነ የዩቲዩብ ቪዲዮዎች አይታችሁ ከሆነ የቤቱን ባለቤት ነከሰ፣ አላስተረፋቸውም፣ እንደዚህ ያደረጋቸው፣ ተተናኮላቸው ምናምን የሚባል ነገር ከሰማችሁ ከዚህ አያልፍም። ሲቆጣ መንፈሱ ላያቸው ላይ ያለው መንፈስ ሲቆጣ እንስሳው ላይ አድሮ መጥቶ ነው እብድ በሚመስል ውሻ አድርጎ የሚያጠፋው ማለት ነው ቤተሰቦቼ። ስለዚህ እባካችሁን በተቻላችሁ መጠን በሰፈራችሁ ላይ እብድ ውሻ ካለ ብትችሉ ጸበል መርጨት ከርቀት፣ ከዛ በኋላ ወደ የሚመለከተው አካል ሄዳችሁ ማመልከት፣ ውሻው እንዲገደል ማድረግ። ሌላ ምንም መፍትሄ የለው። በሕክምናውም በጸበሉም በመንፈሳዊም ብትመጡ እብድ ውሻ በቃ የተለከፈ ነው። ግን እኔ እንደኔ እንዳስተምህሮቴ፣ እኔ እንግዲህ መንፈሳዊ መምህር አይደለሁም። በተለይ ስለ መናፍስት አይደል የማጋልጠው፣ 99% የእብድ ውሻ መናፍስት ናቸው። ቫይረሱ ምንም እንኳን ቫይረስ መስሎ ቢታይም ቫይረሱን ግን ያመጣው ማን ነው? ቫይረስ ሆኖ የታየው ማን ነው? ለሀጩን እስቲ አስቡት።
ብርሃንን የሚጠላ በሽታ ቫይረሱ ምን አይነት ቫይረስ ቢሆን ነው ብርሃንን ጠልቶ ተደብቆ የሚኖሩት? ለምንድን ነው? ውሃን እንዴት ይጠላል? ውሃ ሲመጣ በጣም የሚፈራው፣ ይጨነቃል። ውሻው ያገኘውን ብረት ነገር ይነክሳል፣ ያገኘውን ነገር ይነክሳል። በቃ ምንም ነገር ያገኘውን በሙሉ መላከፍ ነው የሚወደው። ደንብሮ ሲሄድ ሲተናኮሉት ነክሶ ነው የሚሄደው። ፍርሃት ያድርበታል። ይሄ ስታዩት በተለይ መቃዠት፣ ሰውነት ትኩሳት፣ በተለይ ሰው ላይ የሚገለጡ ነገሮች እነዚህ ራስ ምታት፣ ተቅማጥና ትውከት እንደዚህ ምልክቶች ሲታዩ መመርመሩ ባይከፋም ግን ደግሞ ጸበል መጠጣቱ ደግሞ የበለጠ በጣም መልካም ነው ብዬ አስባለሁ። መንፈስ ነዋ፣ መንፈስ ነው። በውሻ በተለይ ሲገለጽ በጣም በህልምም በእንደዚሁ በውሻ መልክ መጥቶ ሲናከስ ካያችሁት ዛር ተቆጥቶ ነው ማለት ነው። ግብሬን አምጪ እያለ ነው። አመቴ ደርሷል፣ ወሬ ደርሷል፣ በአመት አራቴ ሶስቴ ትገብሪልኝ ነበረ፣ ምን ነው ዘንድሮ አለፍሽኝ ይላል። እናትየዋ ከሞተች በኋላ ልጆች ጋር መጥቶ ደግሞ በህልም ሲናከስ ያሳያል። ቡና ባያፈሉለትም እንደ ድሮ ባይካደምለትም ልጆቹን ግን በሰፈርም በጓደኞቻቸውም በየትኛውም ቦታ በዝሙትም ሆነ በማንኛውም ነገር ልክስክስ በማድረግ፣ በጫት ቃሚነት፣ በሲጋራ ጫሽነት፣ በማንኛውም አይነት ዱርዬ በሚባል ባህሪ ልጆቹን ይቀርጻቸውና ግብሩን ይቀይራል ማለት ነው። እናቶች ላይ ግን ሆኖ በነበረበት ነው የሚቀጥለው። ከሌሉ እናቶች ልጆችን ዘመኑ ባመጣው ነገር ነው ግብሩን የሚቀጥለው ማለት ነው። ይሄ ነው እንግዲህ የእብድ ውሻ ትልቁ ነገርና ስለዚህ እባካችሁን መፍትሄ ብዬ የምወስደውን የመጀመሪያ ጸሎት አድርጉ። እናንተን መንፈስ ከሆነ ውሻው ላይ ያለው እናንተ ጸልያችሁ ከወጣችሁ ይፈራችኋል ማለት ነው፣ ይሸሻል ማለት ነው። ችች ስትሉት ይሄዳል። ጭራውን ቆልፎ ነው የሚሄደው። እንደገናም ደግሞ ጸበል መጠጣት፣ ጸበል መረጨት፣ ያን ውሻም ጸበል መርጨት መልመድ አለባችሁ። ነጮች በዚህ በዚህ በጣም ይገርሙኛል። ምንም እንኳን ስለ ሃይማኖት ምንም ግንዛቤው ባይኖራቸውም በተቻላቸው መጠን እንስሳን ለማከምና እንዲድን ለማድረግ ከገባበት ጭቃ ውስጥ፣ ከረመጥ ውስጥ፣ ከሆነ ነገር ላይ ሲያወጡት ምናምን ሲያክሙት፣ መርፌ ሲወጉት ይታያሉና ምንም እንኳን ባንንከባከባቸውም እንስሳቶቹን ማድረግ ያለብን ግን ምንድነው? ራሳችንን ጠብቀን ያንን እንስሳ ቢያንስ እሱ ላይ ሆኖ እኛን ሊጎዳን የሚችል መንፈስ ካለ እኛ ላይ ያለው መንፈስ ወደ እንስሳው ሄዶ እንዳይገባ ያን እንስሳ ጸበል መርጨት ነው። እኛው ላይ ሆኖ እንኳን ታስሮ እንዲቆይ ማለት ነው። የኛው እኮ ነው ደግሞ ሄዶ እንስሳ ላይ አድሮ መልሶ እኛን የሚነክሰን። ደም ይፈልጋላ። ስትጣሉ ስትደባደቡ እኮ የእናንተው የገዛ መንፈሳችሁ ነው ከምትደባደቡ ሰው ጋር አደባድቦ ደማችሁ እንዲፈስ የሚፈልገው። ከዛ የእናንተ እንደሚልሳል ግብሩ ነዋ። ስለዚህ system ኦቹ ስለተለያዩ ነው እብድ ውሻ ጋር በሚለው የመጣ ነው። ውሻ ላይ ቫይረሱ ስለሚጸና ነው እንጂ ሌሎች እንስሳቶች ላይም ይሄው ቫይረስ አለ። ግን በብዛት ውሻ ላይ ይገለጣል። አሁን ያልኳችሁ ነገር ተገልጦ ምልክቱ ይታያል ነው። እግዚአብሔር ይጠብቀን፣ ከዚህ ነገር ያውጣን። በተጨማሪ ደግሞ ባዕድ አምልኮ ይመለክበት የነበረበት ቤት ውስጥ ያላችሁ ሰዎች ውሻ የምታሳድጉ ካላችሁ የታሰረ በሰንሰለት የታሰረ ውሻ ሆኖ ዘመድ ሲመጣ፣ ጎረቤት ወይም የሆነ ሰው በር አንኳኩቶ ሲገባ ድብልቅልቅ አድርጎ የሚጮህ ቀውጥ የሚያደርግ ውሻ ካለ በዛው በታሰረበት ጸበል መርጨት ልመዱ። ቦታው ላይ ጸበል እርጩ እንዳይለከፍ ውሻው የተለከፈ እንኳን እንዳይሆን። በኃይለኝነት ውስጥ የገባ ሌላ ኃይል ይኖራል። ኧረ እሱ ተናካሽ ነው፣ ኃይለኛ ነው፣ ና በዚህ አይነካ ምናምን ይላሉ። አንዳንድ ግቢ እኔ ውሻ በጣም ነው የምፈራው። አንዳንድ ግቢ ስትገቡ ምን ይሏቸዋል? አይ አይነካም፣ ችግር የለውም በዚህ ለፍ ይላሉ። ከዛ ውሻ እያለ ይከተላል፣ እያለ ከኋላ ከኋላ እያሸተተ ይመጣል። እኔም እንግዲህ ታዝቤዋለሁ ስለምፈራው ማለት ነው። እና ግን ከኋላንም ፈሪ ስለሆነ ከፊት አይመጣም፣ ከኋላ ነው። ድንገት ሊነክሳችሁ ስለሚችል ምን እዛ ግቢ ምን እንዳለ ምን እንደለመደ ስለማታውቁ ምን እንደሚቀርብለት ስለማታውቁ ራሳችሁን ጠብቃችሁ መጓዝ ያስፈልጋል ብዬ ነው የማስበው። ሰላም ሁኑ። አመሰግናለሁ። እግዚአብሔር ያክብርልኝ። በቀጣይ ደግሞ በ245ኛ ማነው 55ኛ ላይ እንገናኛለን። ሰላም ሁኑ።